ስለ እነዚህ ባልና ሚስቶችም ደግሞ በደንብ የምናወራው የምንነጋገረው ነገር ይኖራል። እንቀጥላለን ማለት ነው። እሺ፣ በመጀመሪያ እንግዲህ ሊያ እንደሰማችኋት እንዳለችው ምንድን ነው እንግዲህ ቤቢ ምንድን ነው የገጠመው? እንደው እንዳያችሁትም አይታችሁም ከሆነ ደግሞ ማለት ነው፣ እኔ በጣም የሚያስቀኝ ነገር ማለት ነው። ወይኔ ግን በእመቤቴ አትዋሹ እሺ አሉ። እንደው የሆነ ነገር ሲሰራ አትዋሹ። በቃ reality የሆነ ነገር መናገር ነው። አሁን ቪዲዮ ተሰራ ምንድን ተደርጎ ምስኪኖች ልጆቹ እስኪ አስገባላችኋለሁኝ እዚህ ጋር እና እንግዲህ ያን ቪዲዮ ሁላችሁ አይታችሁት ይሆናልኝ እና ምንድነው የተፈጠረው? በድብቅ ነው የተቀረጸው አለች። ግን የሚቀረጽበት ቦታ ላይ እዛው ማለትም ስልኩ የያዘ መቼም ድምፅ መስማት የሚሳነው ማለት መስማት የሚችል ሰው ሁሉ መስማት የሚችለው ነው እና ድምፁን የያዘው ሰው የቀረጸው ሰው ራሱ የእሷ የራሷ ድምፅ እንደሆነ ያስታውቃል፣ ሚስትየው ማለት ነው። በእርግጠኛ በሰው ቤት ገብተን መፈትፈት ላይኖርብን ይችል ይሆናል። ግን እንደው ከተመለከትን አይቀር ካየነው አይቀር ደግሞ መቼም እንናገራለን፣ እና ያየነውን እንናገራለን፣ አንፈርድም አይደል? እና በጣም ያሳዝናል። ማለት ምንም እንደዚህ ማስመሰል ምናምን አያስፈልገውም። እንግዲህ ይሄ ሰው ምንድነው በትዳር የሚኖሩ ባለትዳሮች ናቸው። ስለዚህ አሁን ተለያዩ። ሲለያዩ ደግሞ ምንድነው አሁን እነዛ ልጆቹ በራፍ ላይ ሆነው ሴቷ በጣም ተሞልተዋል። ታውቃላችሁ፣ ልጆቹ ሴቶቹ ሞልታቸዋለች። እንዴ ያው መቼም ልጆች ሲሆኑ ከእናት ጎን አይደል የሚሆነው፣ ህፃን ናቸው። ስለዚህ ከእናታቸው ጎን ሆና እንደው በጣም የሚያሳዝነው ነገር እህቶቼ ለሚያልፍ ቀን የማያልፍ ስህተቶችን እንሰራለን። እንኳንስ አይደለም ይቅርና የወለደ ሰው ደግሞ ተለያይቶ አይለያይም። እውነቴን ነው የምላችሁ፣ ሁላችንም የምናውቀው ነው። የወለደ ሰው ተለያይቶ ስለማይለያይ በእርግጥ ወዲያው ስትለያዩ ንዴት አለ፣ ብስጭት አለ፣ ብዙ ነገር እናደርጋለን። በንዴት ብዙ የማናደርገው ነገር ላይኖር ይችላል። ማለትም በቃ ብዙ ነገሮችን ልናደርግ እንችላለን። ቢሆንም ግን ደግሞ ተረጋግተን ደግሞ ማሰብ ግዴታችን ነው። ምክንያቱም ደግሞ የዛሬውን ጸባችን ሳይሆን የትናንትናውን ያሳለፍነውንም ነገር ማሰብ አስፈላጊ ነው። በተለይ ደግሞ እንደው አርቲስቶችዬ እንደው ምን አለ እንደው ገመናን ቤት ቢችለው፣ ገመናን ቤት ቢሸፍነው። እና ምንድነው ያለችው አሁን ዳግማዊት ባለቤቱ ማለት ነው፣ ምንድነው ያለችው? ያ የተለቀቀባቸው ቪዲዮ ሰራተኛ የቤት ሰራተኛ እንደለቀቀችው ነው የተናገረችው። እንደው ማን ይሙት አሁን እንደው የሚያምን ካለ ራሱ የዋህ በሉት፣ በእውነት የዋህ ምስኪን ነው የሚያምን ራሱ እና ይሄ ለማመን የሚያዳግት ነው። እንዴት ነው የቤት ሰራተኛ አሁን ወጥታ ከዛ የእናንተን ገመና ቪዲዮ? ለመሆኑ ስልክ እንደው ኢትዮጵያ ላይ እንደው እንኳን ኢትዮጵያ ላይ እንደው ስልክ አሁን በስርዓቱ እሺ ተብሎ ይያዛንኝ በተለይ በስራ ሰዓት ምናምን እንኳን አይደለም ይቅርና ቪዲዮ አንቀሽ ነው የምታያት በእውነቱ ብታደርገው ማለት ነው። ግን አታደርገውም። የቤት ሰራተኛ ይሄንን ስራ አትሰራውም። እና እንደው ዝም ብላችሁ የማይመስል ወሬ ባታወሩ መልካም ነው። እና የቀረጹት ራሳቸው እንደሆነ ያስታውቃል። እዛው ቅርብ ቦታ ነው፣ በድብቅ በርቀት ምናምን እንኳን የተቀረጸ አይደለም። ስለዚህ መዋሸቱ አስፈላጊ አይደለም ማለት ነው። እና ቪዲዮውን በእርግጥ ጠበቃይቱ ስለተናገረች ከ social media የተወሰነ መልኩ በሚባል ተነስቷል ማለት ይቻላል። እኔ ራሱ አሁን አስገባላችኋለሁ ብዬ ግን ስፈላልገው አጥቼዋለሁኝ፣ ይቅርታ አድርጉልኝና ወደ መጨረሻ ግን የራሷን ቃል አስገባላችኋለሁ እና ራሳቸው ይዘው ነው የቀረጹት ቪዲዮውን። ስለዚህ የቤት ሰራተኛ ምናምን የሚባለው ነገር አያስኬድም። ይሄ ልክም አይደለም፣ ውሸት ነው። ከእውነት የራቀ ነገር ደግሞ አታውሩ ማለት ነው። እና ባል እኮ ምንሽ አይደለም የሶስት ልጆች አባት ሆኖ ደግሞ ልጆቹ እየተናገሩ ነው ምናምን የሚለው ነገር ምንም sense አይሰጥም። ምክንያቱም ልጅ የተባለውን ነው አርግ የተባለውን ነው የሚያደርገው። ምክንያቱም ልጆች ናቸው። እና እህታችን ጥሩ አልሰራችም፣ መጥፎ ነገር ነው ያደረገችው። እሱም በባሏ ላይ ይሄንን አመፅ ነው ይሄ እንግዲህ እሱ ምንድነው አሜሪካ ሄደ እኮ ሲባል አግብቷል ተብሎ ተወርቶበት ነበር አይደል እንዴ? ሊያ መጀመሪያ ላይ እንዳለችው አግብቷል ተብሎ እኔ ለራሴ በስላሴ ስም እኔ በእርግጥ አርቲስቶቹን በጣም ማለት ብዙ ብዙ አላቃቸውም፣ ግን ደግሞ እሱ መቼም እሱን የማያውቅ የለም ማለት ነው። እና እኔ እንደውም እሷን ብዙ አላውቃትም እውነት ለመናገር እና በተለያዩ የድራማ በተለያዩ ፊልሞች ምናምን ስለሚገባ እሱን የማያውቅ የለም። እና እህታችን ግን በጣም ነው የሚያሳዝነው። እኔ በጣም ብዙም አላውቃትም እሷን። ዞሮ ዞሮ ግን እንደው የዚህን ያክል ባትካረሩ፣ በተለይ ደግሞ በ social media ባትወጡ መልካም ነው በእውነት። እና ደግሞ ለሰው የማይመስልም አይነት ነገርም ባታቀርቡ መልካም ነው። ምክንያቱም ሰው ይታዘባል፣ ሰው ታዛቢ ነው። ሰው ስለሚታዘብ የምንናገረውን ነገር ደግሞ ሰው ምን ይለኛል ብለን ብንናገርም መልካም ነው። ምክንያቱም የሚያዳምጥ ሰው በነገራችሁ ላይ በጣም ያስተውላል፣ በጣም ያየዋለኝም ደግሞ። ስለዚህ ልክ ያልሆነ ነገር አሁን ጠበቃይቱ ራሱ የምትናገረው ጠበቃይቱ አሁን ወክያታለሁ ምናምን እያለች የምትናገረው ነገርም አለ።
እንግዲህ ጠበቃ በገንዘብ ነው ዞሮ ዞሮ እና በልክ ቢሆን እነዚህ ሰዎች ወልደዋል። ስለዚህ በልክ አድርጉት ሁሉንም ነገር ለማለት ነው። ልጆቹስ ደግሞ እንደው በልጆቹ ፊት ያን ያክል ሩምታታ ሲሆን ያን ያክል አሁን እሱ ቤቱን አትሽጥብን ምናምን ሲሉ በሪዛ ትልቋ በተለይ በጣም እየተከራከረችው መምታት ነው የቀራት። እንደዚህ እስከሚሆን ድረስ እንዴ ለልጆቻችሁ ምን አለ ባታሳፍሯቸው። ልጆቻችሁ ነገ ትምህርት ቤት ይሄዳሉ አይደል እንዴ? ከዛ መጠቋቆሚ የአርቲስት ልጅ ተብለው እንኳን ማለት መቼም ጥሩ ትምህርት ቤት ጥሩ ነገር ሊሆን ይችላል የምታስተምሯቸው ቦታ። ከዛ የጓደኞቻቸው መሳለቂያ ነው የምታደርጓቸው። የእናንተ ገመና በቃ ለዚህ እኮ ነው ገመናችን ቤታችን ይሻለው። በአደባባይ ስናወራ ጥቃቱ ይሄ ነው። ብዙ ታዋቂ ሰዎችን ያውቃለሁኝ ስለ ቤታቸው ስለ ሚስት አለው ልጅ አለው ይሆን እንደ የሚባል ትልቅ ሰው ሆኖ በጣም ማለት ብዙ ነገር እየሰራ ግን ሚስት ይኑረው አይኑረው ልጅ ይኑረው አይኑረው የማይታወቅ ብዙ ሰው አለ። እንደውም እንደዛ ይሻላል። ምክንያቱም አሁን ላይ የምታዩ ከሆነ ከሌና ከሌ ተጋቡ ዋ በጣም ደስ ይላል ብለን ሳንጨርስ አመት ሳይሆናቸው ከሌና ከሌ እኮ ተፋቱ እና ፀሐይ ሀገር ያወቀው ፀሐይ የሞቀው ላግባ ማለቱን ትተን የቅርብ ሰው ነው በነገራችን ላይ የሚጎዳ ራሱ ማለት ነው። እኛ እከሌ እኮ በቃ በእኔ ደስታ ደስ ይሰኛል ብለን የምናስበው ሁላ ሰው ምን እንደሚያስብብን አናቅም። እግዚአብሔር ብቻ ነው ለእኛ መልካም መልካሙ ነው የሚያስበው። ስለዚህ እንደው ሁሉንም ነገር በልክ አድርጉት። ቀን ይሁኝ በኋላ ደግሞ ማታ ሸፍኑኝ ሸፍኑኝ አንሆን ህይወታችን በሙሉ እና እህታችንም ማስተዋሉን ያድላት። በባለቤቷ ላይ ግን እንደዚህ መነሳሳቱ አግባብ አይደለም። እና ሴት እሷ እንዳትሸጥ ማለት ነው፣ ቤቱ እንዳይሸጥ ነው እሱ እገዳ ያደረገው እንጂ ቤት ሊሸጥ አይደለም። እንደዛ ቪዲዮ ቀርጻ ቪዲዮ ደቅና ሰራተኛ ናት የቀረጸችው ብላ እንደዛ የሆነው ነገር ምንድን ነው? እሱ ሊሸጥባቸው ሆኖ ሳይሆን አሁን መጨረሻ ላይ ሲወጣ ነገርየው እንዴት ነው? እሱ ሊሸጥባችሁ ሳይሆን እያላቸው ያለው እንዳይሸጡት እገዳ ነው ያደረገው። አዲስ አበባ እንትን አሜሪካ ደግሞ ጓደኞቹ ጋር በስራ ጉዳይ እኔ በደንብ አዳምጬ ነው የማወራችሁ። በስራ ጉዳይ አሜሪካ የሚሄድበት ነበረው በፊት። በዚህ በጸቡ ምክንያት ምናምን አልሄደም። ከዛ በቃ ከተፋታ ከተረጋገጠለት በኋላ ወደ አሜሪካ ሄደ። ሲሄድ ደግሞ አግብቷል ተብሎ ተወራበት። መጣ። እንዴት ነው የማገባው? እኔ እኮ መልካም ባል ነኝ። እኔ እኮ ለሚስቴ ስትወልድ እግሯን አጥቤ በ social media በሰይፉ show ነው ያለው። እግሯን አጥቤ ልጆቼን በስርዓት አስተኝቼ በስርዓት አጥቤ እኔ በጣም ጎበዝ ባል ነኝ ምናምን ብሎ ሁላ እየተናገረ ነበረ። ስለዚህ ከዚያ በኋላ ግን ስምን ለማጠልሸት ቤት ሊጠይቅ ልጆቹን ሊጠይቅ ከአሜሪካ ተመልሶ ልጆቹን ሊጠይቅ ሲሄድ በዛ ልክ ግቢ ላይ ወጥታ እንደዛ ማድረጉ አግባብ አይደለም። ለጠበቃዋ ደግሞ የተናገረችው ነገርም ቢሆን እኔ ለመፍረድ አይደለም እንዲሁ የታዘብኩትን ለማውራት ነው። እና ለጠበቃዋም ቢሆን የተናገረችውም ሶስተኛ ሰው አራተኛ ሰው በመሀል በነገራችሁ ላይ አስፈላጊ አይደለም። ጠበቃይቱ እንደሆነ ብር ነው የምትፈልገው። ለብሯ ስትል የፈለገችውን ታወራለች። ግን አሁን የማይመስል ወሬ ሰራተኛይቱ ቀርጻ፣ ሰራተኛይቱ እንዲህ አድርጋ፣ ሰራተኛይቱ እንዲህ ብላ፣ ሲጀመር ሰራተኛይቱ እኮ እዛ ቪዲዮ ላይ አይታችሁ ከሆነ ከጫፍ ነው ያለችው። እኔ አውርጄው ነበር ምን ሆኖ እንደጠፋብኝ ላሳያችሁ ብዬ ነበረ፣ ጠፍቶብኝ ነው። እና አግባብ አይደለም እና እግዚአብሔር ያስማማችሁ። ጸባችሁን አንፈልግም። ማንም ሰው አይጣላ። ያስማማችሁ፣ ሰላሙን ያወርድላችሁ። የልጆች እናት አባት ደግሞ በዚህ ልክ መገፋፋቱ አግባብ አይደለም እላለሁኝ። በዚህ ጉዳይ ላይ ይህን ለማለት ነው። በመቀጠል ግን አንዲት እህታችን እግዚአብሔር ይመስገንና መውለድ የማትችል ሰው በቅሎ ሲላት የኖረች ምስኪን ልጅ እንግዲህ እመብርሃን ወላዲተ አምላክ ልጅ ሰጥታታለች። ያው እንግዲህ ነፍሰ ጡር ናትኝ። እመብርሃን ደግሞ ተባርክላት እና እንግዲህ እህታችን ናት ማለት ነው። ለእመብርሃን ነግራ እመብርሃን ቅድስት ድንግል ማርያም በልጅ ባርካታለች። በእውነት በጣም ደስ የሚል ነገር ነው። ቤዛዊተ ዓለም ሰዓሊተ ምሕረት እናታችን አቁራሪተ መዓልት ቅድስት ድንግል ማርያም ክብር ምስጋና ይድረሳት። እንደዚህ ደግሞ በአደባባይ ሲመሰክሩ ስንሰማ በእውነት ትልቅ ሞራል ነው፣ ደስ ይላል። በእርግጥ እንደው እመብርሃንን ጠርቶ ያፈረ ካለ እንደው አጠራር ላይ ችግር አለ ማለት ነው። ከልብ ነው፣ ከልቡ ነን እመቤቴ ወይ ይህንን ነገር አድርጊልን ብለን ከተማጸናት እመብርሃን የማታደርገው ነገር የለም። ይህንን ነው እኔ የተረዳሁትኝና እህታችን እንኳን እመቤቴ ረዳችሽ፣ እንኳን ቅድስት ድንግል ማርያም ደረሰችልሽ። ለአንቺ የደረሰች ቅድስት ድንግል ማርያም ለሁላችንም ትድረስልን። በእውነት በጣም ደስ የሚል ነገር ነው። እንግዲህ ደግሞ ደስ ያለኝ እኔ more ማለት ነው እህታችን የእመብርሃንን ስጦታ እንደዚህ ቢያንስ እንኳን ሸፈና አርጋ አንዲት እህት ዛሬ ቅድም ላይ የገባሁባት ነበረች። እንደው እግዚአብሔር ይቅር ይበላት። እንደው እንዲያ አርጋ እንደው እምብርቷን ከፍታ እንዲያው ብታዩት እንዲያው ዝጎ እንዲያው ዝጎ ወይ ልጁ እንዲያው አናምንሽም፣ እንዲያው አናምንሽም፣ እርግዝናው ልክ አይደለም፣ ልብስ ጎዝጉዘሽ ነው ያላት ያለ ሰው ይመስል እንዲያው አልኳችሁ። እንዲያው እንዴት አድርጋ እንደከፈተችው live ላይ ሄዱና ተመልከቱት ዝም ብላችሁ። እንዲያው በጣም ነው የሚያሳዝነው በእውነቱ። እና ይቺ ግን ስትር ብላ ረጅም ቀሚስ አርጋ እንዲያው በእውነቱ በጣም ነው ደስ የሚለው። እንደዚህ ሆኖላችሁ በእውነቴ ነው የምላችሁ። እንዲያው እናቶቻችን እኮ እኛን ሲወልዱ እንዲያው እርግዝናቸው አይታይ፣ እርግዝናቸው አያስታውቅ፣ እንዲያው እርጉዝና ታዲያ እንዲያው ናት እንዲህ እየተባለ እንደዚያ ነው ብለናን ዛሬ እንዲህ ሆዱን ገልጦ እምብርታችሁ ካልታየ አናምንም፣ አላረገዛችሁም፣ የውሸት ነው እየተባሉ ይመስል እንዲሁችማ እግዚአብሔር ይባርካት። ባበቀደም ራሱ በነጭ ልብስም ተለቃ ሳለ ጉርሻ ላይ አይታችሁ እንደሆነ ነጭ ቀሚስ ቤሎ ይመስላል ቀሚሱ። በእውነቱ እንደው ጻዳ ነው በቃ። እንደውም ቆይ thumbnail ማረገው እሱን ነው። ይሄና ያንን አንድ ላይ ታዩታላችሁ። እንደው ምን የመሰለ ቀሚስ ማለት ነው፣ ረጅም የሚያምር ነጭ ቀሚስ ብለና ነው የዛሬቱ። ኧረ እምብርትሽ ጎድጓዳ ነው ወይስ እበጥ ያላለው እንደው እስቲ እንየው፣ ካልሆነ ልጅ እንደተወለደ አናምንም የተባለች ይመስል የዛሬቱማ እንደ ጉድ ናትኝ። Live ላይ ገብቼበታለሁኝ። እዛ ላይ ሂዱና እዩትና እህታችን ግን በጣም ነው ደስ ያለኝ በእውነቱ ማለት ነው። አብዮት ካሳነሽ ሁሉን ላደረገ ቸሩ መድኃኔዓለም ክብርና ምስጋና ይግባው። እናቴ እመቤቴ ቅድስት ድንግል ማርያም ስላደረገችልኝ ነገር ሁሉ ክብር ምስጋና ይግባት ብላለች። በበቀደም በለጠፈችው ማለት ነው። አርቲስት አብዮትና አርቲስት ንግስት ይባላሉ። እንግዲህ እነዚህ ባልና ሚስት ያው እንደሚታወቀው ትግራይ ክልል የሚኖሩ ወንድማችን በሙዚቃ በጣም የምናውቀው ወንድማችን ነው። እሷን ያው እኔ በጣም ሁሉንም አርቲስት ስለማላውቃቸው ብዙ አላውቃትኝም እውነት ለመናገር። እንደው ግን እመቤቴ ስላለች በቃ ልቤ እንደው አልኳችሁ ብቻ በጣም ደስ አለኝና ደስ ይላል አለባበሷ ራሱ። እንደምን አለ ሌሎቹም እንደዛ ቢሆኑ፣ እንደው ከፍተውት ባይሄዱ። አሁን እንደዚህ ተደርጎ ተለብሶ ባይሆን እንኳን ምንድን ነው የሚባለው? Baby shower፣ baby shower ኡ እንኳ ጥሩም አይደለ እንደ እህታችን መቼም ግን ቢሆንም እንደው ልብሱ ከደን ካለ መቼም ተመስገን ነው። እና የዛሬቱማ የጉድ ናት፣ እንደ የጉድ በስላሴ ስም ኪዳኗን እኔ ማለት በእውነት serious እኔ እየቀለድኩ አይደለም። ነውረኛ ናትኝ ነውረኛ፣ እግዚአብሔር ይቅር ይበላት እንጂ። እና እንደው አልኳችሁ እንደዛ አድርጋ እንደው ሆዷን ከፍታ አልኳችሁኝ እንደው አሰጣችሁ እንጂ አሰጣችሁ። አርቲስት ቃል ኪዳን ታምሩ አሰጣችሁ አልኳችሁ። በአደባባይ ፀሐይ ልታስሞቀው በሆዷ እያለ ፀሐይ ልታስሞቀው ነው መሰለኝ። ሲወጣ ይደርሳል እኮ፣ ፀሐይ ቫይታሚን እንደሆነ እናውቃለን፣ ግን ሲወጣ ይደርሳል። በሰላም ተገላገይ መጀመሪያ። ኧረ ጉድ! በፀሐይ በአደባባይ ካላሞቁት ብላ ይኸው አጥ እንደዚህ አድርጋ ሰጣችሁ። እንደዚሁ ማለት እኔ ያሳዘነኝ እንደው ባልየው ነው እንጂ እንደው ምን መብርሃን እንደው ምን አይነቱ ነው ኪዳነ ምሕረት። አይ ያለመታደል፣ ማርያምን የምሬን ነው የምላችሁ። ፀሐይ እያስመታችሁ ግን እኮ ፎቶ ቤት ነው የሚመስለው። ደግሞ ፎቶ ቤቱ እንዴት አድርጎ ፀሐዩ ሲገባ እንዳልኳችሁ አድርጋ comment ኡን ብታነቡማ ታውቃላችሁ። ጉርሻ ላይ ሲለጠፍ comment እንትን ላይ ያስነብባል ማለት ነው። ፌስቡክ ላይ ያስነብባል። እንደው ሰው እኮ እዝጎ ክፋቱ እዝጎ አይኮምት፣ በእውነት አይኮምት። የዚች እህታችን ግን comment ኡ ራሱ በጣም የሚያምር ደስ የሚል እሰይ። ለምን በቅሎ እየተባለች ነበረ፣ በቅሎ ማትወልድ ምናምን እየተባለች ምስኪን ይኸው ለእመቤቴ ነግራ ነፍሰ ጡር ሆናለች። እመብርሃን ወላዲተ አምላክ በሰላም ታገላግልሽ፣ እመቤቴ ትባርክሽ። እና እንደዛ ነው እላችኋለሁኝ። አብራችሁ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ቆዩ ውዶችዬ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። Bye bye።